ፎጣ ለባሽ ወደድክም ጠላህም፣ ወደድክም ጠላህም ነው የምልህ። 27 ዓመት ሙሉ ኢትዮጵያን አተራምሳለሁ፣ ኢትዮጵያን አጠፋለሁ፣ ኢትዮጵያን ናጻ አወጣለሁ ብሎ ሲሸልል የነበረው ግንቦት ሰባት እንኳን 27 ዓመት ሙሉ እነ ብርሃኑ ነጋ ኤርትራ ውስጥ 27 ዓመት ተቀምጦ አንዱን ቆርቆሮ በጉልበት ያልተቆጣጠረ የስም ጀግና ነው ያላቸው። የስም ጀግና። አንዳንድ የትግራይ ተወላጆች ደግሞ አንድ ምርኮኛ ዘፋኝ፣ አንድ ምርኮኛ፣ የደርግ ምርኮኛ የነበረ ዘፋኝ ሻንቅላ ባሪያ አረጋኸኝ ወራሽ ተናገረ። እኛን አይመጥነንም አረጋኸኝ ወራሽ ነው የምላችሁ። አረጋኸኝ ወራሽ ከአዝማሪ ምን ታገኛለህ? አዝማሪ ያውም አዝማሪ ነው። አዝማሪ ነው የምላችሁ። አዝማሪ የጥንቁልና የድፍትርና ዘር ያለው አዝማሪ አረጋኸኝ ወራሽ ለትግራይ ህዝብ ረዳም አልረዳም የእሱን እርዳታ ራሱ አንፈልግም። የሚፈልግ የትግራይ እናት የትግራይ አባት የለም። ትግራይ እኮ እንኳን እነዚህ ሊረዷት ይቅር ነውና ልንገራችሁ፣ በትግራይ እናት መስዋዕት ወደ ስልጣን የመጣ አብይ አህመድ ትግራይን በረሃብ፣ ትግራይን ያለ ኤሌክትሪክ፣ ትግራይን ያለ ስልክ፣ ትግራይን ያለ ምንም የባንክ አገልግሎት፣ ትግራይን ከኢሳያስና ከሰራዊት ጋር ተቃቅፎ የትግራይን ህዝብ በረሃብ እንገለዋለን ተብሎ እኮ ነው ከጓሮ የነበረ ዱቄቱም አይቀር፣ እህሉም አይቀር፣ ቦሆም አይቀር፣ ሊጡም አይቀር ዘርፎ የወሰዱት። ከዚህ ምን ትጠብቃላችሁ ነው የምላችሁ። ለእነዚህ አይነት ዲቃላ የሻንቅላ አዝማሪዎች ልክ ልካቸው ማለት ነው። ልክ ልኩን እያልክ መባረር ነው። አረጋኸኝ ወራሽ፣ አስር አለቃ አረጋኸኝ ወራሽ የደርግ ምርኮኛ ነው የነበረው፣ የደርግ ወታደር ነው። ከነዚህ ጋር እኛ የሚያገናኝና የሚያመላልስ ነገር የለንም። እኛ የትግራይ ተወላጆች፣ የትግራይ ህዝብ ከማንም በላይ ክቡር ህዝብ መሆኑ በመስዋዕቱን እያረጋገጠላቸው ነው። በመስዋዕቱን ነው የሚያረጋግጠው። ለማንነቱ ነው የሚሰዋ የትግራይ ተወላጅ፣ ለማንነቱ ነው የምላችሁ። የትግራይን ማንነት፣ የአክሱም ጽዮን ማንነት በጉልበትን አንበረክካለሁ ብሎ የመጣ ኃይል ይጠፋል እንጂ በጉልበቱ ሊገዛ አይችልም። ከአንድ አዝማሪ በተግማማ አፉ ለትግራይን ህዝብ አልረዳም፣ ለወንበዴውን ህዝብ፣ ወንበዴውን ህዝብ ብሎ የተሳደበው አረጋኸኝ ወራሽ ጋር እኛ ደግሞ ልክ ልኩን አንድ ነፍጠኛ አዝማሪ፣ የነፍጠኛ ልጅ፣ የሻንቅላ ባሪያ ምርኮኛ፣ የደርግ ምርኮኛ ልክ ልኩን እያልክ ማባረር ነው ለእነዚህ አይነቶች። የትግራይ ህዝብ ደግሞ ከእነዚህ አይነት ግማታምና የግም ዘር እርዳታ አይፈልግም። ሉዓላውነት ቢሰማችሁ ኖሮ፣ ሉዓላውነት ብላችሁ ብታምኑ ኖሮ የኤርትራን ሰራዊት ትግራይን ሲወር አብይ አሕመድ ከአረብ አገራት ጋር ሆኖ በድሮን፣ በአየር፣ በጀቶች፣ በሄሊኮፕተሮች ሲደበድባት ለምንድን ነው ሉዓላውነታችን ያስደፈርከው ብላችሁ አልጠየቃችሁ? ከእናንተ ጋር የሚኖርና ከእናንተ ጋር የሚስማማ የትግራይን ተወላጅ የትግራይ ማህበረሰብ ደግሞ የለም። ለዚህ ነው እኛ ደግሞ ከኢትዮጵያ ኢትዮጵያን ወደ አመድ፣ ኢትዮጵያን መጥፋት አለባት የምንለው ለዚህ ነው። ኢትዮጵያን ትግራይ እስከወረረች፣ ኢትዮጵያን ትግራይን አጠፋለሁ ብላ ከጎረቤት አገሮች ጋር ከኤርትራ ጋር እስከተሰለፈች እኛ የየአንዳንዱ የትግራይ ተወላጅ ደግሞ ኢትዮጵያን የምትጠፋበት ሴራ ነው መቆፈር ያለብን። ኢትዮጵያን የምትበርስበት ሴራ ነው መቆፈር ያለብን። አንዱ በጥይት አንዱ በዳቦ ሊሆን አይችልም። በጥይት ለመጣብህ በጥይት ነው መመለስ ያለብህ። አሁንም ያፋጠኑትን አፋጥኖታል፣ ተፋጥኖልሃል። ኢትዮጵያን መውደሚያዋና ኢትዮጵያን መጥፊያዋን ደርሰዋል። በየአካባቢው እየጋየች ነው ያለችው። በየአካባቢው እየተቃጠለች ነው ያለችው። ልትቃጠል ይገባታል። ልትቃጠል ይገባታል ለምላችሁ። ትግራይን ብቻ አቃጥለህ ትግራይን ብቻ አውድሜ እኖራለሁ የሚል ኢትዮጵያዊ ካለ ይወድማል ነው የምላችሁ። የእያንዳንዷን የኢትዮጵያን አብራክ የእያንዳንዷን ወደድክም ጠላህም የአክሱም ጽዮን ማንነት ነው ያለ ኢትዮጵያዊ ሆነ እችን የባለቤት ማንነትን ለማጥፋት ለተነሳው ኃይል ደፍተራውም ጠንቋዩም ቤተ መንግስት ያለውም ነገ ጥሎህ ነው የሚጠፋ። እኛ ደግሞ የትግራይን ፋብሪካዎች፣ የትግራይን የግለሰቦች ቤቶች፣ ግለሰቦች፣ ንጹሐን ቄሶች እስከታረዱ ድረስ፣ ኢትዮጵያ አሳልፋ እስካሳረዳቸው ድረስ ነው የምላችሁ። ኢትዮጵያን እንድትታረድና እንድትጠፋ ብቻ ነው የምንፈልገው። ኢትዮጵያ መጥፋት ነው ያለባት። ትግራይን ያላከበረች ኢትዮጵያ፣ ኢትዮጵያ መከበር አለባት ብዬ ልዘምር አልችልም። እኔ ትግራይን እስካላከበረች ኢትዮጵያ፣ ትግራይን እስከወረረች ኢትዮጵያ፣ የትግራይን አባት የትግራይን እናት እስካረደች ኢትዮጵያ፣ ኢትዮጵያ መታረድ ነው ያለባት። ፎጣ ለባሹ ሱዳኖች ቂጥቂጡን እየወጉ እያባረሩት ነው ያለው። እኔ ከሱዳን ጎን ነው የምቆመው፣ ከሱዳን ጎን ነው የምሰለፈው። የትግራይን አባት የሚያርድ፣ የትግራይን እናት የሚያርድ ስርዓት እስከመጣ ድረስ እኔ ደግሞ ከሱዳን ጎን እቆማለሁኝ። አንዳንድ አርቲስቶች ምን ይላሉ መሰላችሁ? የሚያሳዝነውና የሚያሳፍረውን ነገር የሚያወሩትን አያውቁትም። የሚያወሩት ነገር ሱዳን እየወረረችን ሉዓላዊነታችን ተደፍሯል። የትግራይ ሉዓላዊነት ግን ሉዓላዊነት አይደለም። ትግራይን ለመጥፋት የተነሳ ትግራይን ትጥፋልን እንጂ የትግራይን ሕዝብ ይጥፋ እንጂ ኢትዮጵያን እንዴት አድርገን እንደምንመራት፣ ኢትዮጵያን እንዴት አድርገን እንደምናቆያት እኛ እናውቅበታለን ያሉት የአማራ ፖለቲከኞች እነሱንም ነው መወገድ ያለባቸው። እነሱንም ጭምር ነው መጥፋት ያለባቸው። አንዱ በእሳት አንዱ በሰላም ሊዘምርልህ ትፈልጋለህ። ከነዛ ሻንቅላዎች ጋር እየገባችሁ የትግራይ ተወላጆች አንመላለስ። ለሻንቅላ ሻንቅላ ባለው፣ ለቁንዳሻም የጦጣ እንደ ጦጣ ዛፍ ለዛፍ እየዞረ የሚኖር ሻንቅላ ስርዓት፣ አንቅላዋጭ የሆነ ስርዓት፣ እሩሩ ወይም እሽሩሩ እያለ የሚኖር የትግራይ ተወላጅ የትግራይ አባት የለም። የትግራይ ተወላጅ የትግራይን አባት ታጥቆ ጥርሱን ነክሶ ጠላቱን እንዴት አድርጎ እንደሚያንበረክክ፣ ጠላቱን እንዴት አድርጎ እንደሚቀብር ያውቅበታል ነው የምላቸው። የትግራይን እናት የትግራይን አባት አያፍርም። የሚያፍሩ ጠላቶቻችን፣ ሊወሩን የገቡ ጠላቶች ግን ያፍራሉ፣ ያፍራሉ ነው የምላቸው። ማፈር ብቻ አይደለም፣ መግቢያም የላቸውም። ትግራይ የገባውን ሰራዊት ያው ኦልሬዲ አሞራውን በልቶት የሚቀበር ተቀብሮ አልቋል። በአብይ አሕመድ እይታ እና በአብይ አሕመድ አነጋገር ግን ጦርነቱን አልቋል፣ ጦርነቱንም ጨርሰናል ብሏል። ጦርነቱ ከጨረሰ ትናንትና የተማረከው ጀነራል ሌተናል ኮሎኔል አያችሁት? አለሙ አንድ ሻንቅላ ነፍጠኛ ማርከናል ትናንትና በህይወት። ግን ይሄን መማረክ አይደለም ያለበት። ማን ሊቀልበው? ይሄ ጎተራ ጎተራችን እኮ የኤርትራ ወታደሮች፣ የኤርትራ ስርዓት እኮ ጎርጉሮ በርብሮ ወስዶታል። ማን ሊቀልባቸው ነው እነዚህ ጎተራዎች? አሁን እነዚህ የተማረኩትም እዛው ላይ መድፋት ነው። ለነገ ለእኛ ቫይረስ ናቸው፣ ቫይረስ ናቸው። አታስጠሉ። አሁንም ይዘህ መማረክ የሚባል የለም። እዛው ላይ ድፋው፣ እዛው ደፍተህ ገላግለው። ለአንዴና ለመጨረሻ ማሰናበት ብቻ ነው ያለባቸው። ይህን ነው እኛ ወደ ቀጣዩ ድል ሊያሸጋግረን የሚችለው። ይውህነት ሰብአውነት የሚባል ነገር የለም። ይውህነትና ሰብአውነት እየተወረርክ እየተዘረፍክ፣ የትግራይ እናቶች ምን ስላደረጉ ነው የሚታረዱ? የትግራይ እናት ምን ስላደረገች ነው የምትደፈረው? የአሁኑ አይን አውጣ የሆነ ሰራዊት፣ ስርዓት የማያውቅ ሰራዊት፣ ሰራዊት ኤርትራ በትግራይ ላይ እየፈጸመው ያለ ግፍ ማወቅ አለበት ነው የምላቸው። ዓለምን አውቆታል። የእነዚህን ግፍ የእነዚህን ክፋት ዓለም እስካወቀው ድረስ እኛ ደግሞ የእነሱንም አጠፋውን ግፍ መፈጸም ነው ያለብን። አጠፋውን ግፍ። ሄድ በዚህ ውጣ አንተ ዲቃላ ቱልቱላ ውሻ፣ የአብይ ውሻ ውሾች፣ አብይም ከሃዲ ደጋፊዎችንም ውሾች፣ ቡችሎች፣ ውርንጭሎች ሁላ ዲቃላዎች ልክ እንደ ጦጣ ዛፍ ለዛፍ እየወጣችሁ እየተኮለኮላችሁ የምትኖሩ ወራዳዎች። ወራዳ ማለት እንደናንተ ወራዳ የለም። ወራዳ የትግራይ ወጣት የትግራይ ህዝብ የለም። ባንዳ ሊኖር ይችላል። እነዛ ባንዳ ዲቃላዎች ነገም ዋጋውን ይቀበሉታል። ባንዳ ተአሚድ አለ። ልክ እንደዛ ሻንቅላ ባሪያዎች፣ ነፍጠኛ ፎጣ ለባሽ ተላላኪዎች እንደነዛ ሻንቅላዎችም ከኛ ይወጣሉ። ርጅራጂዎች ትግራይን እየበረሰ፣ ትግራይን እየፈረሰ፣ ትግራይን እየወደመ፣ ትግራይን አስተዳድራለሁ ብሎ የሚሄድ የትግራይ ተወላጅ ነው ብለህ እንዳትወስደው። ማን ሊያስተዳድር? ንብረቱ ተወሮ፣ ህዝቡን ተገድሎ ወንበሩ ብቻ ሊመራ ነው? ትግራይ ልመራ ነኝ ብሎ የገባ ወንበር ልትመራ ነው ወይ? ባንክ የተከፈተው ለራሳቸው ጥቅም እንጂ ለትግራይ ህዝብ አዝኖ እንዳይመስሏችሁ። ለትግራይ ህዝብ አዝኖ አይደለም ባንክ የከፈቱት። ባንክ የከፈቱት ለራሳቸው ያለውን ጎርጉሮ ለመውሰድ፣ ለራሳቸው የሚሆን ለማድረግ ካልሆነ በስተቀር ለትግራይ አዝኖ አይደለም። ለትግራይ ህዝብ ካዘነ መብራቱም ስልኩም መላው ትግራይ ላይ ይልቀቁት። መላው ትግራይ ላይ ይልቀቁት። አንዳንድ ሰዎች መብራት ባንክ ሰሪሑ ገለ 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 ትብሉ ኣለኹም ንሃና ሰባት። እቲ ኣካይዳና ነስተኻኽሎ። ሕጂ እውን ሓንቲ ዘይትረብሕ ናይ መቐለ ከተማ ባንኪ፣ ባንኪ ተተኸፈተልካ እንታይ እዩ ክገዝእ? እቲ ንብረት፣ እቲ እኽሊ ተዘሪፉ እዩ። ዝተረፈ ነገር የለን። ተጓሕጒሑ ተወሲዱ እዩ። ገንዘብ ተሂቦም ኸውን እኮ እንታይ ኢኻ ክትገዝእ እስኪ? ካበይ ኬድካ ኢኻ ክትገዝእ? ሕጂ ዘሎ ነገር ኣብተን ዘይተኣከባ ሰብልታት ዘለዋ ነገራት ካብኣን ካብቲ ናይ ትገባር እንዳቆንጠሩ እንዳምፁ እዮም ህዝብና ዝበልዑ ዘለዉ እምበር የለን። አህያ የነፍጠኛ ተላላኪዎችና የነፍጠኞች ፎጣ ለባሾች እንኳን አንድ ክልል ልትወሩት፣ እንኳን ትግራይ ክልል ብቻችሁን ወራችሁ እንደማታንበረክኩት ስለምታውቁት ኤርትራን ጨመራችሁ፣ የዓረብ ድሮን ጨመራችሁ፣ የሌላ አገሮች ድሮኖች ጨመራችሁ፣ ከስንት ከሶማሌ መጣችሁ፣ ስንት ሻንቅላዎች አመጣችሁ። ይህንም አቅቷችሁ አቅቷችሁ አሁን ፍርክስክስህን ወጥቶ ለቀህ እየወጣህ ነው። ለቀህ እየወጣህ ነው። የትግራይ ህዝብ ወንድነት፣ የትግራይ ህዝብ ወኔ፣ የትግራይን ህዝብ ጀግንነት በእኛ በትግራውነታችን ብቻ ሳይሆን እናንተ ነገ ስትዘግቡት መስማት ነው ያለብን። እናንተ ነገ እንደምትዘግቡት ደግሞ እርግጠኛ ነኝ። ትግራይ ለማንበርከክ ብለህ ከዓረብ ድሮኖች ተቀብለህ፣ ትግራይን በአየር ደብድበህ፣ ትግራይን በሄሊኮፕተር ደብድበህ፣ ትግራይን የሃውላ 700 እና 800 ሺህ ሰራዊት አሰማርተህ ትግራይን መውረር እንደማትችል ዳግም አስመስክሮልሃል። ዳግም አስመስክሮልሃል። የትግራይ ወንድነት ይሄን ነው። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ትላለህ። ኢትዮጵያ ገደሏን ትግባ። አሁንም ኢትዮጵያ ገና መንደድ ነው ያለባት። ኢትዮጵያ የምትባለውን አገር መንደድ ነው ያለባት። ወያኔ ህወሓት ያለማውን ልማት፣ ወያኔ የገነባውን ተቋማት የየአንዳንዱ መፍረስ ነው ያለባቸው። ወደ ኋላ ነው መመለስ ያለባት። የአጼ ምኒልክና የመንግስቱን ስርዓት እንደነበረው አገዛዝ እንደዛ ሆና ነው እንደገና መነሳት ያለባት። ትግራይ እንደዛ ለማፍረስ አይደል እንደዛ ያደረጋችሁት? ትግራይ አልመዳ ጨርቃ ጨርቅ ያቃጠላችሁት እንደዛ አይደል? ትግራይ ዓዲግራት መድኃኒት ፋብሪካ ያቃጠላችሁት እንደዛ አይደል? ትግራይ ዩኒቨርሲቲ የሚማርበት እኮ የፎጣ ለባሽ ልጅም ሲማርበት ነበር። የኦሮሞ ወጣቶችም የኦሮሞ ህዝብም የሁሉንም የብሔር ብሔረሰቦች ሲማሩበት የነበረ ዩኒቨርሲቲ ነው። ዩኒቨርሲቲ የወረረና ዩኒቨርሲቲ ያቃጠለ ስርዓት ግን ኢትዮጵያ ውስጥ እስካለ ድረስ ኢትዮጵያ መጥፋት ነው ያለባት ነው የምላችሁ። ትግራይን ከምትጠፋ ኢትዮጵያን ነው መጥፋት ያለባት። ትግራይን አጠፋለሁ ብላ ከአረቦችና ከኤርትራ ጋር ያበረችን ኢትዮጵያ መጥፋት ብቻ ነው ያለባት ነው የምላችሁ። ኢትዮጵያዊ ነኝ የምትል ዲቃላ ትግራይ ተወላጅ ካለህም ገደልህን ግባ። ለነዛ ባንዳዎች፣ እነዚህ ለሆዳቸው ያደሩ ውሾች አሉ። አሁንም ትግራይ ህዝብ እናስተዳድራለን ብሎ የገቡ፣ የትግራይን ህዝብ በኤርትራ ሰራዊት እየታረደና እየተገደለ ለነዛ ለሚታረዱትና ለሚገደሉት ድምፅ ያልሆነ መሪ ትግራይን እመራለሁ ብሎ በመምጣቱ ማፈር ነው ያለበት። ማፈር፣ ሊያፍር ነው የሚገባው። ይሄን አያፍርም ይሄ ውርንጭላ። እኛ ነገ ደግሞ እንደፈዋለን ልክ ልኩን። ሰብአውነት የሚባል ነገር የሌላቸው፣ ባንክ በመቀሌ ላይ አገልግሎት እየሰጠ ነው። ባንክን አገልግሎት ለመስጠት የፈለጉት ለራሳቸው ጥቅም ሲሉ ብቻ ነው። ለራሱ የአብይ ውሾች፣ የአብይ ተላላኪዎች፣ የአብይ ልጆች ሊጠቀሙት ስለሚፈልጉት ነው ባንኩን የከፈቱት። የትግራይ ህዝብ እኮ የእያንዳንድህን ፍረድ። የትግራይ ህዝብ መብራት እንዳያገኝ፣ ያለ መብራት ምን ይደረጋል? እስኪ ልጠይቃችሁ። ስልክ የለም። ውሃ ተዘግቶ፣ ንብረቱ በኤርትራ ወታደሮችና በኤርትራ ስርዓት ተዘርፎ ተበርብሮ እንዳለ አክሱም፣ ዓድዋ፣ ራማ፣ ሽሬ የነበሩ ንብረቶች ሁሉንም ተጎርጉሮ ተወስዶ አክሱምና ሽሬ አስተዳድራለሁ የሚል መሪ ሲመጣ ምን ልትመራ ነው? ህዝብህን እኮ እየታረደ ነው ያለ።
ለሚታረደው ህዝብ ወጥቶ የሚታገለውና ወጥቶ የሚፋለመው፣ ወጥቶ ወደ ልዩ መከላከያ ኃይል ሰራዊታችን የሚገባ ወጣት ለሱ ትልቅ ክብርና ምስጋና ነው ያለን። ለነዚህ ለተሰዉ ሰማዕታቶቻችንም ዘለዓለማችን የምንዘክርበት ምእንተ ማንነተ ሀገረ ትግራይ መሆኑም እንደምታውቁት አስረግጠን ነው የምንነግራችሁ። አስረግጠን ነው የምንነግራችሁ። እኔ ላፍርበት አልችልም። እኔ ኢትዮጵያ ትጥፋ ስላልኩ አላፍርበትም። አሁንም ቃሌ ነው፣ ደግመዋለሁ። ኢትዮጵያ ትጥፋ። ኢትዮጵያ መብረስ ነው ያለባት። ኢትዮጵያ መቃጠል ነው ያለባት። ተቃጥላ የየአንዳንዱን ቤት ይገባል ታያለህ። ትግራይ ሲቃጠል ባህር ዳር ውስጥ ቁጭ ብለህ ስትጨፍርና ዊስኪ ስትከፍት የነበረው እኛ ህዝባችን እየታረደና እየተገደለ ለህዝባችን ድምፅ ደግሞ እንሆናለን እኛ። ኢትዮጵያውነት በእነሱንም ኢትዮጵያውነት ምንድን ነው? ትግራይን ሲበርስ፣ ትግራይን ሲቃጠል፣ ትግራይ ሲወድም በእነሱንም ጀግንነት ነው። ኢትዮጵያ ግን ትቀጥላለች፣ ኢትዮጵያ ግን አትፈርስም ነው የሚለው። በአንድ አምላክ የሚያምን ማህበረሰብ ጋር አብረን መኖር አንፈልግም ነው የምላችሁ። ትግራይ በልጆቿና በአባቶቿና በእናቶቿ ማንነቷ እውን አርጋ ቁጭ በዚህ ሳምንት ውስጥ ፎጣ ለባሽ የት እንደምትገቢ ነው። እዛም በኋላ ፎጣ ለባሽ አፌን ሞልቼ ነው የምነግርህ። እኔ በሚሊዮኖች የምትቆጠር ፎጣ ለባሽ አለ። ልክስክስ ውሻ ምን ልታመጣ? ፎጣ ለባሽ ዘላለም ልክስክስ ነው። ዘላለም አሸባሪ፣ ዘላለም የጦርነት ጎሳሚ፣ ጦርነት ጎስሞ ጎስሞ ብቻው እኮ አይገጥምም። ትግራይ ክልል ብቻውን ቢወር ኑሮ የአንድ ቁርስ ነበር የምናደርገው። ቁርስ ቁርስ ነው የምላችሁ። በሑመራ ለሚከፍተው፣ በራያ በወልቃይት ለሚከፍተው ጦርነት ባህር ዳር ምሳችን እንበላ ነበር ብቻው ቢሆን ኑሮ። ወንድነታችን ግን ከመከላከያው ከአንድ ሉዓላዊት ሀገር ኤርትራ ብትባለው በአፋኝና ጨፍላቂ ህዝቡን አጸንቶ ህዝቡን አበስብሶ 30 ዓመት የቆየ የትግራይን ህዝብ አበሰብሳለሁ ብሎ ጦርነት የከፈተው ስርዓት ከነዚህ ጋር ከአረቦች ድሮኖት ጋር ነው እየተፋለም ነው ያለን። ይህን ነው ወንድነታችን። ይህን ነው ወንድነታችን። እኔ አንቺ ግማታም ሸታታ ልጅ፣ የወሎ ልጅ የምትባይ ወልዋይ፣ አንቺ ግም ሸታታ መግላም፣ ከእናንተ የበሰበሰ አፍ አለብኝ። ግሜ ነው የምተፋባችሁ። እኛ ከማንም ከማንም የበለጠ እኔን ስድቦች እንዲያም ልንገራችሁ በጣም የገሙ ናቸው። የእያንዳንድሽ እየገባሽ የምትሳደብ አንቺ ልክስክስ የደፍተራ ልጅ፣ የእነሱንም አንጨብጫቢዎች እዩዋቸው። ትግራይን ትጥፋልን እንጂ፣ ትግራይን ህዝብ ይጥፋልን እንጂ ኢትዮጵያ ትቀጥላለች። እኛ ደግሞ ኢትዮጵያ ትጠፋለች፣ ትግራይ ትቀጥላለች ነው የምልህ። ኢትዮጵያ ለዘላለሟ ትጠፋለች፣ ትግራይ ግን ትቀጥላለች። የአክሱመ ጽዮን ማንነት ያላቸው ተጋሩ አይጠፉም ነው የምልህ። ተጋሩ ግዕዛውያን አይጠፉም ነው የምልህ። ተጋሩ ጥላቶቻቸው የተጋሩን ጥላት ለዘላለም ቀብሮ እንደሚኖር ደግሞ እርግጠኛ ነኝ። የፌስቡክ ሳይሆን 10 ዓመት ሙሉ ተፋልመን ተታኩሰን ጥላቶቻችን ሽፍቶቻችን እናውቃቸዋለን። የፎጣ ለባሽ ሽፍታ አውቃለሁ። የየአንዳንድ ከእናንተ ጋር ተታኩሰናል። እኛ በአርማጭሆ በትክል ድንጋይ በሳንጃ የነበርክ ታውቀዋለህ። ሽፍታው እንዴት አድርገን በጥረን እንዳወጣ ነው። እዛ የነበርክ ሽፍታ እናውቀሃለን። የእያንዳንድ መንጥረን መንጥረን ነው ሽፍታውን የዛን ያጸዳ ነው። አሁንም ጋና ትጸዳለህ። ከዚህ አልፈው ከክልልህ አልፈህ ትግራይን ወራለሁ ብለህ እስከገባህ ድረስ ትግራይ የአንተን መፈንጠጃ የአንተን መደሰቻ ሳትሆን ትግራይ አንተን የምትቀበርባት ነው። ትናንትና እንደነገርኳችሁ ብዙ ድሎች እኔ ለመናገር አልፈልግም ነበር። ብዙ ድሎች አሉ። ድሎቻችን ግን ላካፍላችሁ አልፈልግም። ከሚመለከተውን አካል ትቀበላላችሁ ብያችሁ ነበር። በቀጥታ በስልክ ተደውሎ ነው የተነገረኝ። ከራማ፣ በሕሰአ፣ በፈረስ ማይ የነበረውን ዓወቶች የነበሩ ድሎች ሰምታችሁታል። አንዱ ሻንቅላ ደግሞ ማርከናል። ሻንቅላው መማረኩ አይደል መደፋት ነው ያለበት። ይሄ ሻንቅላ ኮሎኔል፣ አንዱ ኮሎኔል ይሄ ሮቶ ይሄ ኩንታል ምን ምግብ ብትሰጠውም አይጠቅመውም። ይሄን ካለ መክሰር መድፋት ነው የነበረባቸው። ማርከን የሚለውን ቃል እኛ መስማት አንፈልግም። ከብርሃኑ ጁላ አትማሩም እንዴ?
ከባጫ ደበሌ አትማሩ? ማርካችሁ አስተምራችሁ ደግሞ መጥቶ ሊወራችሁ አሁንም ደግማችሁ መማረክ። አረ ሼም ነው በእናታችሁ። ምርኮኛ ማየት አንፈልግም። ምርኮኛ እኔ እንደ ትግራውነቴ፣ እንደ ትግራዋይነት አንድ ነገር የትግራይ ልጅ በመሆኔ አንድ ምርኮኛ አሁንም ማየት አንፈልግም። የትግራይን እናት እስከታረደች፣ የትግራይን ወጣት እስከተረሸነ ይሄን ኮሎኔል መረሸን ያለበት፣ እነዛ ፓይሎቶቹም መጥፋት ነው ያለባቸው። ነገም ልጅ ልጆቻቸው ተዳቅሎ ተዳቅሎ ወይም ከ30 ዓመት በኋላ ወይም ከ40 ዓመት በኋላ እንወራሃለን። አዎ እስራኤል ነው የምኖረው። ልጋጋም ውሻ። ከምርኮኞች ምርኮኞችን ማጽዳት ነው ያለብን። ማጽዳት፣ ማጽዳት፣ ማጽዳት ነው የሚያዋጣ። ነገም ሰላም ልትሆን ከሆነ ቄሮውን አፋጥነው ትግልህ በታገልክለት በከፈልክለት መስዋዕት ድልህ ትጎናጸፋለህ። አፋርም በዛው እየሸከሸከልህ ነው ለፎጣ ለባሹ። ፎጣ ለባሽ አንድ ነገር ልንገራችሁ። ፎጣ ለባሽ፣ ፎጣ ለባሽ መሬት ላይ ያለውን ሀቅ ሀቅ ነው የምነግራችሁ። ብቻው ሁኖ ብቻውን የምላችሁ ፎጣ ለባሽ የአማራ እሊቶችና የአማራ ዲክታተሮች ብቻቸው ሆኖ እንኳን ትግራይን ክልል፣ ትግራይን ክልል ነው የምላችሁ። ያችን ቦርደዴ የምትባለውን የአፋር ቀበሌ ራሱ ብቻውን መውረር አይችልም። ብቻውን መውረር አይችልም። ኢሳያስ አፈወርቂ 30 ጊዜ ጎንደር ሲያመላልሱትና ሲሸልሙት የነበሩ ጦርነቱ ስንከፍተው እንድታግዘን ውለታ እንድትውልልን፣ ኢሳያስም ውለታ ውሎላችሁ አልቻለውም። መሪዎቹ ጄኔራሎቹ በኮሮና ሞቷል ብሎ እያረዳ ነው ያለ። ግን የገደላቸው የትግራይ መከላከያ ኃይል ሰራዊት፣ የትግራይ መከላከያ ኃይል ሰራዊት ነው የገደላቸው። እወራለሁ ብሎ ገባ እዛ ደፍቶ ደፍቶ ጣውል። ፎጣ ለባሼ ደግሞ ቂጥ ቂጡን እያልክ አሁን አባር ቂጥ ቂጡን። ይሄ ባዶ እግሩ የመጣ የኤርትራ ሰራዊትንም እግሩ እግሩና ቂጥ ቂጡን እያልክ ልክ ልኩን መባረር። አሁን ትግራይ ውስጥ ያለው የተወሰነ የተንጠበጠበ የተንጠበጠበ ነው የምላችሁ፣ የተንጠበጠበ ሰራዊት ነው ያለው በየከተማ ውስጥ የመሸገው። ጁንታውን ከተማ ለቆ ወጥተዋል። ከተማ የምንለቀው እኮ ልንገርህ፣ ከህዝብ ላይ ጦርነት ስለማንፈልግ ነው። ወጥተህ ከግንባር ለግንባር ግባ ግጠማ። እናንተን ያቀዳችሁት ግን የትግራይን ህዝብ ለማጽንት፣ ለትግራይን ህዝብ ለማጥፋት ከተማ እየገባችሁ ስለምትታኮሱ ከተማው ደግሞ ጀግኖቻችን ለቆ ነው የወጡላችሁ። ስትወጣ ደግሞ አንገትን ታንቀህ ትቀበራለህ። አንገትን ታንቀህ ትቀበራለህ ነው የምልህ። ከውርደትም ውርደት ያ የሞተውና የበሰበሰው ህዝቡን የጨፈጨፈና ህዝቡን ለባርነት ያደረገው የኤርትራ ስርዓት፣ የኢሳያስ ስርዓት አሁንም ማጭበርበሩ ቀጥሏል። በእኛ መከላከያ ኃይል ላይ በትግራይ መከላከያ ሰራዊት የተወጉትና የተደፉት በኮሮና ሙተዋል ብሎ እየተረዱት ነው ያለው። አሁን ገና እንትኑ ይቀጥላል። የሚገርማችሁ ነገር አንድ ነገር አለ። የነዛ ፎጣ ለባሽ የሰማሁት ነገር ልንገራችሁ። በጣም ያሳቀኝ ነገር ማለት ነው። ዶክተር አብይ አህመድ በአዲስ አበባ የዶክተር አብይ አህመድ ጋርዶች አንድ እናት ገፉና ገፏቸውና እነዚህ እናት ወደቁ። ዶክተር አብይ አህመድ ደግሞ መኪና እየነዱ ነበርና መኪናቸውን አቁመው ወርደው እነዛ አይነ ስውር እናት አይናቸውን ሲደባብሷቸው አይናቸውን ተገለጠ ብሎ ተአምር ይዘው መጡ። አሁን የአብይ ሚዲያዎች ዶክተር አብይ አህመድ አንድን አይነ ስውር እናት አይኗን ደብስሷት ከአይነ ስውርነት ወጣች ብሎ የተናገሩ ሚዲያዎች አሉ። ተአምሩ ቀጥሏል ነው የምላችሁ። ተአምሩ ቀጥሏል። የፎጣ ለባሽ ተአምር ቀጥሏል። ታይቶ የማይታወቅ አንዳንድ ጊዜ እኮ እውነት ሾልኮ ሲወጥባቸው እነዛ ኢትዮ 360 የሚባሉ ዶክተር አብይ አህመድ በሄዱበት ቦታ ዝናብም ይዘንባል ብሎ፣ እኔ በሄድኩበት ቦታ ዝናብም ይዘንባል ብሎ ተናግረዋል ብሏል። አንድ ቀን እውነቱ ነው ተናግረዋል እንደዚህ ብለው። ይሄን ያክል ተአምራት ነው እየተሰራ ያለው። ይሄን ያክል ተአምራት ትግራይን አልቅሳ አትቀርም። ትግራይ ትግራይ ነው የምላችሁ። ትግራይን ትግራይን ሊያለቅስ የገባው፣ ትግራይን በትግራይ እናትና በትግራይ ህፃኖች ደም ለመጫወት የገባው ጠላት ቀባሪ አጥቶ ነው የሚቀረው። ቀባሪ አጥቶ ነው የሚቀረው። ቀባሪ የለውም። ስጋው አሞራው እየበላ ነው ያለ። መኾኒ ማይጨው ጠይቅ፣ ዓዲ ጉደም ጠይቅ። እነዚህ የመጀመሪያ ድሎች ናቸው። የትናንትና ድል ደግሞ አይታችሁታል። ኮሎኔላችሁ ራሱ በአካል ቆስሎ ተማርኮ እጅ ሰጥቷል። ኮሎኔላችሁ ነው የምላችሁ። ጦርነት ግን አቁመዋል የተባለው ውሸት ነው። የእነዚህን ተአምራት አያልቅም። የእነዚህን ተአምራት ገና ነገ ደግሞ ሰራዊት ልመና ይሄዳል። ከሶማሌ ሰራዊት አመጣል፣ 4000 ምናምን ሰራዊቶች አምጥቷል እኮ። ገና ሱሪውን በደንብ አድርጎ ያልታጠቀ ሶማሌ፣ ሶማሌላንድ ማለት ነው። ከሶማሌላንድ ሰራዊት ለምኖ መጥቷል እኮ አብይ አሕመድ። እነዛ ሰራዊትንም በደቡብ ራያ በነ ጀግኖች ረዳኢ ሓለፎም፣ በጣም የምንኮራብህ ረዳኢ ሓለፎም፣ የእኛን ጀግና፣ የዘመኑ ጀግና በእነዚህ ተደምስሶ ተደርመጥምጦ የጠፋ ሱሪውን ያልታጠቀ ይሄ ሽሩጥ ለባሽ ሰራዊት ይዞ ገባ። ዋጋውን አግኝቶ ነው የተመለሰ። ሱሪውን በደንብ አድርጎ ያልታጠቀ ትግራይን ወራለሁ ብሎ በመምጣቱ ራሱ ተአምራት፣ ተአምር ነው፣ ተአምር ነው የምላችሁ። ሰላም ሰላም፣ ጓል ተኽለ ብሬን ቤርዬ ሰላም ድዩ? ብዝኾነ እንታይ ክብለኩም ደልየ መስለኩም ተጋሩ ዋይ፣ ሕጂ እውን ክንገብሮ ዝግበአና ትግራይ ብኣፍ ጥራሕ ኣይኮነትን ሃገር ክትከውን ዝግባእ። ንሕና ግዱሳት ተጋሩ ኣብ ኩሉ ዓለም ዘለና፣ ኣነ ከም ውልቀይ ማለት እዩ፣ ኣነ ብድሌተይ ኣብዚ ሕጂ ሰዓት ክኣቱ እየ ዝደሊ። ኣብዚ ሕጂ ሰዓት ኣብ ጎኒ ህዝበይ ክስለፍ እየ ዝደሊ። ኣብዚ ሕጂ ሰዓት ዋላ ኣብ ጎኒ ህዝበይ ዘይተሰለፍኩ፣ ነቲ ኣብ ሱዳን ዘሎ መዓስከር ትግራዋይ በታ ዝነበረትኒ ሞያ ዋርድያ ኮይነ 24 ሰዓት ከገልግሎ እየ ዝደሊ። ንምንታይ ብፎጣ ለባሽና በነዚ ደቃሉ ዳግም ክውቅዑን ዳግም ክውረሩን ኣይግባእን። ሱዳን ትገብሮ ዘላ ምክልኻል እኳ ጽቡቕ እንድዩ፣ ኣብ ልዕሊኦም ዘለዋ ክብሪ ንዘለኣለም ክነመስግኖ እዩ ዝግበአና። ንሕና እውን ፈቓደኝነት ዘለና ሰባት ተለና ክንኣቱ ንደሊ። ንተፍቲ መዓስከር ዘሎ ንባዕሉ ንምሕላው፣ ንምርዳእ፣ ደመወዝ ኣይንደሊ፣ ህዝብና ንምግልጋል ጥራሕ። ካብ ናሃተይ ቃል እየ ዝብለኩም ዘለኹ። ኣነ ህዝበይ ንምግልጋል ኣብ ሱዳን ዘሎ መዓስከር ዝነብር ትግራዋይ ንዕኡ ዋርድያ ኮይነ 24 ሰዓት ተዘገልግሎ ደስታ ይክእልኒ። ኣነ ጽባሕ ጽባሕ ንግሆ 24 ሰዓት ይኸይድ። እዚ እውን ክብሪ ንትግራዋይነት እዩ። ካልኦትኩም ትግራይ ሃገር ክትከውን እንተኾይና ሓያል ዲፕሎማስያዊ ርክብ ምስ ሱዳን፣ ልዕሊ ሱዳን ዝወዓለልካ ውዕለታ የለን። በዚ ብፎጣ ለባሽ ክትፈናቐል ተለኻ ንብረትካ ክዝረፍ፣ ንብረትካ ክውረር፣ መዕቆቢ ዝቡኻ፣ ማይ ጽሩይ ማይ ክሰቲ ኩዒቶም ካብ ጉድጓድ ዘውፅኡልካ ሱዳናውያን። እዚ እኮ እዩ ዘሎ ተጋሩ። ውዕለታ ናይ ህዝቢ ትግራይ፣ ውዕለታ ናይ ተጋሩ ብኢትዮጵያውያን ተኻሒዱ እዩ። ኢድ ተጋሩ ብኢትዮጵያውያን ኢዶም ተነኺሶም እዮም። እዚ እዩ ዘዛርበና ዘሎ ሕጂ። እዛ ዓዲ እዚኣ ተረዲእኩም ኣሎ። እዛ ዓዲ እዚኣ ተገላጊላ ናፃ ትወፀላ ዓዲ ሕጂ ስለ ዝኾነ ምስዘን ጎረባብቲ ዘለዋ መርዳት የለብንም። የትግራይን ህዝብ ከህፃኑ እስከ አዛውንቱ ማጥፋት አለበት። እኔ አልረዳም እኮ ያለ ለነዛ ሻንቅላ አዝማሪ እነ አረጋኸኝ ወራሽ እኮ ናቸው። እነዛ ምርኮኞች እነ ንዋይ ደበበ፣ እነዛ አርቲስቶች የሚባሉ አሁን አሽቃባጮች ያሉ የአብይ አሕመድ ቂጥ ላሾች ከነዚህ ጋር ተስፋ እንደሌለን እናውቀዋለን። የትግራይ ህዝብ በኢትዮጵያዊነቱ በህገ መንግስቱ ተከብሮ አያውቅም። የትግራይ ህዝብ የሚከበረው በጀግንነቱ፣ በሱሪው ታጥቆ በመታገሉ ብቻ ነው የትግራይ ህዝብ የሚከበረው። የትግራይን ህዝብ ትግል፣ ትግራይ ህዝብ መብቱን የሚያከብር በትጥቁ ብቻ ነው። ገና አሁን ፎጣ ለባሽ ዘላለሙ ውሃ ውስጥ የገባች አይጥ ጠፍቶም ቆይቶም ይመጣል። አያቆሙም። እኛ የሚያናደን ግን የሚያናደን በኢትዮጵያዊነታችን አምነን በኢትዮጵያዊነታችን ብለን ለኢትዮጵያ በውትድርና አገልግለን ሰርተን የወጣን ርክሰት ይሄን ያናደኛል። እኔ በጣም የሚሰማኝ ይሄ ነው። ኢትዮጵያን የሚያገለግላት ሰው አርዳ የምትበላ፣ የሚሰራላት ሰው የምታጠፋ አገር ናት ነው የምላቸው። አሁን አገር ናት ኢትዮጵያ። ከነመለስ በላይ የሰራላት የለም። ኢትዮጵያ የሰሩላት ጀግኖች አንድ በአንድ እየነቀለች ነው የምታጠፋ።
ኢትዮጵያን የሚያገለግሏት ሰዎች ነው የምታጠፋ ነው የምላችሁ። ያህ የሚያገለግለው ህዝብ ተንከባክቦ የሚይዝ ጀግና ህዝብ፣ የትግራይ ህዝብ የሚሰራለት የሚወድ፣ ለትግራይ ህዝብ መስዋዕት፣ ለትግራይ ህዝብ ደምህን መገበር፣ ለትግራይ ማንነት መስዋዕት፣ አጥንትን መከስከስ ክብር ነው። ለኢትዮጵያ መሞት ውርደት ነው። ለኢትዮጵያ መሞት ርክሰት ነው። ከአባቶቻችንም እኛንም በታገልንበትና በውትድርና ዓለም በነበርንበት ይሄን ነው ተምሳሌቱ። ኢትዮጵያ የሚሰራላት አካል አትወድም፣ የሚሰራላት ሰው አትወድም። ኢትዮጵያ ማለት ቆሻሻ ማለት ናት። ኢትዮጵያ ማለት ከሃዲ ማለት ናት። ኢትዮጵያ ማለት አንድ ነገር ልንገራችሁ፣ ኢትዮጵያ አጭበርባሪ የሚሸለምባት፣ አራጂዋን የሚቀልድባት አገር ማለት ኢትዮጵያ ናት። እነ ጀነራል ሰዓረ መኮንን 45 ዓመት፣ 50 ዓመት ከህፃንነታቸው ጫካ ወጥቶ ፌዴራሊዝም የመሰረቱት፣ ብሔር ብሔረሰቦችንም መብት ያከበሩ ጀግኖች ከቤታቸው ነው የተረሸኑ። ኢትዮጵያ ማለት ይች ናት። ኢትዮጵያ ማለት የትግራይን እናት ከኤርትራ ጋር ተባብራ የምታደማ፣ የምትጨፈጭፍ፣ በአየር የምትደበድብ አገር ማለት ናት። ለዚህ ክብር አይገባትም። ኢትዮጵያ ልትከበር ከሆነች ከኤርትራ ጋር ባልተስማማች፣ ከኤርትራ ጋር ሆና ትግራይን ባልወረረች። አሁን አብዛኛው የፎጣ ለባሽ ማህበረሰብ ምንድን ነው የሚለው? ሉዓላዊነታችን በሱዳን ተወረረ፣ ሉዓላዊነታችን ተደፈረ፣ ሱዳን ሉዓላዊነታችን ትደፍራለች። ስማ፣ ትናንትና ከኤርትራ ወታደር ጋር ሆነ ከፎጣ ለባሽ ምልሻ፣ የአማራ ምልሻ ሆነ ትግራይን ስትወርር የትግራይን ሉዓላዊነት አይደለም የደፈርከው? ይሄንስ ትመልሱታላችሁ? ይሄን ብትጠየቁስ ምንድን ነው መልሳችሁ? እስኪ የትግራይ መሬት የረካሽና የወደቀ መሬት አድርገህ ስትቆጥር፣ የአማራ ክልል መሬት ግን ሉዓላዊነት ብለህ ስትጠራው፣ ይሄ እኮ ግም ቃል እኮ ነው። የገማ ቃል እኮ ነው። ለዚህ ነው ወይ ሉዓላዊነታችን ተደፈረ የምትሉት? የትግራይን ሉዓላዊነት ሲደፈር የት ነበራችሁ? ወይስ ኢትዮጵያ የምትባለውን አገር በአማራ ነው የምትታወቀው ወይ በፎጣ ለባሽ ነው የምትታወቀው ነው ጥያቄው። እኔ የምላችሁ፣ እኔ ትክክል የጁንታው ልጅም እኔ ነኝ። አዎ፣ የጁንታ ልጅ ነኝ። ትግራይን ሲወረር የትግራይን ሉዓላዊነት የለውም በእናንተ እይታ። በእናንተ እይታ ግን የአማራ ክልል በሱዳን ወታደሮች ሲወረር ኢትዮጵያን ሉዓላዊነቷን ተደፈረ። ሉዓላዊነቱን ሳይሆን ገና ነገም ጎንደርና ባህር ዳር ይቆጣጠሩታል። እኔ እደግፋቸዋለሁ። የትግራይን ወጣት ከጫፍ እስከ ጫፍ ሆኖ ከሱዳን ጎን ይሰለፋል። እኔም ነገ ጥሪ ተደርጎልኝ ከእነሱንም ጋር ገብቼ እዋጋለሁ፣ ከሱዳኖች ጋር ገብቼ እዋጋለሁ። ለፎጣ ለባሹ ለምን ትግራይን እስከወረረ ድረስ እኛም እንዋጋዋለን እምልህ። ህግን የማስከበር እርምጃ ነው የወሰድነው። ስማ፣ ህግን የማስከበር እርምጃ ቢሆን አክሱም ላይ ሂደህ 758 አባቶችና ህፃኖች አትረሽንም ነበር። ውቅሮ ላይ ሂደህ እንደዚህ አትገልም ነበር። አዲግራት ላይ እንደዚህ ሰው አታርድም ነበር። በራማ በሖሞራ ላይ እንደዚህ ሰውን አታርዱም ነበር። አጭበርባሪነትና ውሸት የተሞላው ንግግር ዘለዓለማችሁ ከአናታችሁ ላይ ትምህርት ቤት እንደ ትምህርት ቤት ተቋም ስለተገነባ ከእናንተ ማህበረሰብ ጋር አሁንም እናንተን ለመውረር ከሱዳን ጋር እኔ ቃል እገባለሁ። ሱዳን ባለውለታችሁ ናቸው። የትግራይ ተወላጅ ከጎንደር ሲባረር፣ ከጎንደር ሲፈናቀል፣ ከጎንደር ሲቀጠቀጥ እናውቀዋለን። የትግራይን ተወላጅ በ27 ዓመት ሙሉ ከብቱ፣ እህሉ፣ ሰብሉ ስትወሩ፣ ወደ ሱዳን ስታሳዱት የሱዳን መንግስትና የሱዳን ህዝብ ነው የተቀበለው። ለዚህም thank you ሱዳኔም እንላቸዋለን። እናመሰግናለን ሱዳኖች። ክብር አለን ለሱዳኖች፣ ውለታ አለን ለሱዳኖች። ፎጣ ለባሽ ግን ለአንዴና ለመጨረሻ ለማጥፋት ደግሞ እኛ እንታገለዋለን። አህያ፣ ምድረ አህያ፣ አህያ የሚባለው ከእናንተ የበለጠ አህያ የለም፣ ልንገራችሁ። እኔ ሱዳኖች ነገ ከፈቀዱልኝ ና እኛ ጋር ግባው ተዋጋ ካሉኝ እኔ ገብቼ እዋጋለሁ ነው የምላቸው። የእኛን የትግራይን ሉዓላዊነት ሉዓላዊነታችሁ አይደለም የእናንተ።